ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፉአድ ዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? በያላችሁበት የአላህ እዝነት ረድኤት በረከት በእናንተ ላይ ይሁን እያልኩኝ ዛሬም በአዲስ ቪዲዮ ተመልሻለሁኝ። የዛሬ ቪዲዮ የሚሆነው 80 ቆርቆሮ የብሎኬት ቤት ከመጀመሪያው እስከ መጨረሻው ትክክለኛ የሆነ መረጃውን አሁን ላይ ባለው ዋጋ እነግራችኋለሁ። ይህን ቪዲዮ ካያችሁ እንግዲህ መጭበርበር ወይም ደግሞ መሸወድ የሚባል ነገር የለም። ይሄን ነገር ታሳቢ አድርጋችሁ ትሰራላችሁ ማለት ነው። 80 ቆርቆሮ የብሎኬት ቤት ከመጀመሪያው እስከ መጨረሻው ብር ስንት material ከመጀመሪያው ከቁፋሮ ጀምሮ ማለት ከዲዛይን ቅየሳ ጀምሮ ቤቱ እስከሚጠናቀቅ ከናጥሩ ከነሙሉ ያለውን አሁን ላይ ባለው ሂሳብ ጠቅለል አድርጌ እነግራችኋለሁ ማለት ነው። ይህን መረጃ ለማቅረብ ቢያንስ 10 ቀን ፈጅቶብኛል። ይህም የሆነው ትክክለኛ ከባለሙያ እውነተኛ አሁን ላይ መሬት ላይ ያለውን መረጃ በአሁን ሰሞነኛውን ዋጋ ተመርኩዘን የሰራ ነው። ይሄ አሁን 80 ቆርቆሮ ቤት በካሬ ስንት ብር ይጨርሳል የሚለውንም አጭር ሂሳብ እነግራችኋለሁ። ይሄን በካሬ እያደረጋችሁ 100ም ቆርቆሮ 90ም 60ም ቆርቆሮ የምትሰሩ ካሬውን እያወጣችሁ በካሬ ስንት ብር ይጨርሳል ያንን እያባዛችሁ ማንንም ሳትጠይቁ ማወቅ ትችላላችሁ። ማለት በየትኛውም የዓለማችን ክፍል ሆናችሁ ቤታችሁን ማሰራት የምትፈልጉ ሰዎች ካላችሁ ፉአድ ኮንስትራክሽንን እየገባችሁ መጎብኘት ትችላላችሁ። በየትኛውም ሀገር ሁኑ እናንተ እዚህ ኢትዮጵያ ላይ ቤት ማሰራት ከፈለጋችሁ ቤት እንሰራላችኋለን፣ እናድሳለን። እንዲሁም የ finishing ስራዎችን እንሰራለን። የኮንስትራክሽን እቃዎችንም እንዲደረስላችሁ ከፈለጋችሁ ሙሉ የኮንስትራክሽን እቃዎችን ገዝተን ወደ እናንተ እናደርሳለን ማለት ነው። አሁን ቀጥታ ወደ ቪዲዮ እናልፋለን። እናም ይህ እንደ ማሳያ እየተጠቀምኩበት ነው። ይህ አምስት ክፍል ቤት 80 ቆርቆሮ ቤት ነው። የቡሉኬት ቤት ነው። ይሄ ቤት እንግዲህ ከመጀመሪያው አንስቶ እስከ መጨረሻው ስንት ይፈጃል የሚለውን ትክክለኛ የሆነ መረጃውን ነው የምነግራችሁ ማለት ነው። ቤቱ እንደምትመለከቱት 180 ካሬ ላይ ያረፈ ቤት ነው። የማህበር ቤት የሚባለው። የዚህም ቤት ስንት ኮለን ይፈጃል፣ ስንት ድንጋይ፣ ስንት አሸዋ ሁሉንም እነግራችኋለሁ። ይህን ቪዲዮ እንግዲህ ከጀመራችሁ ሳትጨርሱ እንዳትወጡ፣ ለሌሎች ሰዎች ደግሞ share አድርጉ። ለፉአድ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ ማለት ነው። ቢሻሻል ቢስተካከል የምትለው ነገር ካለ comment ላይ አስቀምጡልኝ። ሰራ እኛ የሚመስል በቃ ድንጋይ ይቆማል አይደለም። መጀመሪያ ቤት ሲሰራ ፕላን ነው የሚወጣው። ፕላንን ለማስወጣት እንግዲህ እነዚህ የአምስት ክፍል ቤቶች የቡሉኬት ቤቶችን ከ10 ሺህ እስከ 12 ሺህ ብር እንደየሀገሩ ይለያያል። በዘመድ ምናምን ከሆነ እስከ 8 ሺህ የሚሰራሉ፣ ግን ከ10 ሺህ እስከ 12 ሺህ ፕላን ለማውጣት ብቻ። ከዛም ባለፈ እንግዲህ ቤቱን ለማስቆፈር መሰረት እንዲወጣ ለማስቆፈር ለወዛደር እስከ 2500 ብር ትከፍላላችሁ ማለት ነው። እስከ 2500 ብር ድንጋይ መሰረት የሚወጣበትን ቦታ ለማስቆፈር ማለት ነው። ወይም ደግሞ እዚህ ጋር እንደምትመለከቱት እነዛን ድንጋዮች ከስር እነዚህን ድንጋዮች ከስር ለማስቀበር መጀመሪያ መቆፈር ስላለበት ለወዛደር እስከ 2500 ብር ትከፍላላችሁ ማለት ነው። ከዛ በኋላ የሚሆነው ደግሞ ድንጋይ ነው። ይህ 80 ቆርቆሮ የቡልኬት ቤት 8 ባጆ ድንጋይ ይፈጃል ማለት ነው። 8 ባጆ ድንጋይ ይፈጃል። ይህም እንግዲህ በገልባጭ ማለት ነው። የአንድ ባጆ ድንጋይ ዋጋ ደግሞ በገልባጭ 2000 ብር ነው። አጠቃላይ እስከ 16,000 ብር ይፈጃል ማለት ነው። 16,000 ብር ይፈጃል። ከዛም ባለፈ አሸዋ ነው። ድንጋዩ ከመጣ በኋላ አሸዋ ያስፈልጋል። አሸዋ ቤቱ ተሰርቶ እስከሚያበቃ ይህ እንደዚህ ተለስኖ ፊት ለፊት እንደምታየው ቤት ተለስኖ ምን ብሎ እስከሚያበቃ ይህ ቤት ስድስት ባጆ በሲኖ ነው። ታዲያ በትንሹ ገልባጭ ሳይሆን በትልቁ በሲኖ ስድስት ባጆ አሸዋ ይፈልጋል። የአንድ ሲኖ አሸዋ ዋጋ ደግሞ 7000 ብር ነው። ስለዚህ ስድስት ባጆ ሲሆን ወደ 42,000 ብር ታወጣላችሁ ማለት ነው። 42,000 ብር ታወጣላችሁ። ሌላኛው ደግሞ ገረገንቲ ነው። ይህ እንደዚህ ይሄን ወለው እንደምታዩት ይሄን እንደምታዩት ሊሾ ለማድረግ ከስር ገረገንቲ መግባት አለበት። ገረገንቲ ገብቶ ነው ቤቱ መጠቅጠቅ ያለበት። ስለዚህ ገረገንቲ ስድስት ባጆ ያስፈልጋል። የአንድ ገረገንቲ ዋጋ 1500 ብር ነው። እስከ 9000 ብር ይፈጅባችኋል ማለት ነው። ይህ የምነግራችሁ ገረገንቲው ማስገቢያ፣ መደቅደቂያ፣ የወዛደር ምናምን አለ። እሱንም ታሳቢ እያደረጋችሁ ትሄዳላችሁ ማለት ነው። ሌላኛው ሲሚንቶ ነው። ይህ ቤት እንደምታዩት ይህ ቤት ተሰርቶ እስከሚያልቅ 200 ኩንታል ሲሚንቶ ያስፈልጋል። ይህ ቤት ተሰርቶ እስከሚያልቅ 200 ኩንታል ሲሚንቶ ያስፈልጋል እንደምትመለከቱት ማለት ነው። አሁን ላይ የሲሚንቶ ዋጋ ስንት ነው እንደምትሉት መንግስት በቴሌቪዥን 600 ብር 700 ብር ይላል። ያ እንግዲህ ገና ወደፊት ይሆናል የሚለው። አሁን ላይ ግን ይህን ቪዲዮ በሰራሁበት እስካሁኗ ሰዓት ድረስ ያለው የሲሚንቶ ዋጋ መረጃ ከ1500 ብር እስከ 1600 ብር ነው። አዲስ አበባ ላይ እስከ 1450 ብር ይሸጣል። አሁን በዛ በ1500 ካሰብነው ለሲሚንቶ ብቻ 300 ሺህ ብር ታወጣላችሁ ማለት ነው።
ቤት ሲሰሩ ደግሞ ዋናው ሂሳብ ማድረግ ያለባችሁ ቀስ ቀስ እያላችሁ የምትሰሩ ከሆነ ከዚህም በላይ ዋጋው ሊጨምር ይችላል። ከምታወጡት ወጪ ካሰባችሁ በላይ ሊሆን ይችላል። ይሄን የምነግራችሁ አንድ ላይ ከገዛችሁ ነው በ1500 ብር። እንግዲህ ይሄ 200 ኩንታል ስትገዙ የወዛደር አለ፣ የባጃጅ አለ፣ ማስቀመጫ እሱን ታሳቢ ታደርጋላችሁ ማለት ነው። የቡልኬት ቤት ሲሰራ እንግዲህ እንጨት ያስፈልጋል። እንጨት ለምንድን ነው የምንጠቀመው? አንደኛ ለጣራው ነው። ሁለተኛ ደግሞ እንዲህ ቡልኬት እነዚህን ሲደረድሩ መወጣጫ ለባለሙያ ያስፈልጋል እንጨት የግድ። ስለዚህ ለእንጨት ከ20 ሺህ ብር እስከ 25 ሺህ ብር እናወጣለን። ለአጠቃላይ ይሄን ቤት ለመስራት ማለት ነው ከ20 ሺህ ብር እስከ 25 ሺህ ብር። ይሄን exactly 20 ሺህ ነው 25 ሺህ ማለላችሁ የዋጋው ሁኔታ ስለሚለያይ ነው። እንደ ባለሙያዎቹ የሚወስደው እንጨትም በዛው ልክ ይለያያል ማለት ነው። ሌላው ይህም ቤት እንደዚህ 80 ቆርቆሮ ቤት ለመስራት 3000 ቡልኬት ያስፈልጋል። አጠቃላይ 3000 ቡልኬት ያስፈልጋል። የመጀመሪያ የሚሆነው ቡልኬትም እንግዲህ ሁለት አይነት ነው። አንዱ ባለ 15 ነው። ባለ 15 ማለት እነዚህ የምትመለከቷቸው ክፍል ለመስራት እንዲህ ለመከፋፈል የሚያገለግሉ ቡልኬቶች ናቸው። እዛ ጋርም እንደምታዩቸው እነዛ ናቸው ባለ 15 ቡልኬት ማለት። የዚህ ባለ 15 የአንዱ ቡልኬት ዋጋ 35 ብር ነው። አጠቃላይ ይሄንን ደግሞ 2700 ያስፈልገናል ባለ 15 ቡልኬት ማለት ነው። ስናባዛው ወደ 94,500 ብር ለቡልኬት እናወጣለን ማለት ነው። ይህ ባለ 15 ነው። ባለ 10 ደግሞ 300 ፍሬ ያስፈልጋል። ይህም እንግዲህ እዚህ ጋር እንደምታዩት ፓራፊክ የሚባሉ ነገሮች አሉ። ከላይ እንደምታዩቸው ፓራፊክ የሚባሉ ነገሮች አሉ። ማሳመሪያ ጌጦችን እነሱን ለመስራት ቀለል ያለ ቡልኬት ስለሆነ የሚያስፈልገው ባለ 10 ነው። እሱ ደግሞ 300 ፍሬ ያስፈልገናል። እሱ ደግሞ የአንዱ ባለ 10 ቡልኬት ዋጋ 25 ብር ነው። ስለዚህ አጠቃላይ ወደ 7500 ብር እናወጣለን ማለት ነው። አጠቃላይ ለቡልኬት 102,000 ብር እናወጣለን ከትራንስፖርት ከወዛደር ውጭ ማለት ነው። ለዕቃ ግዢ ብቻ። እናንተ በየትኛውም ዓለም ሆናችሁ ደግሞ ኢትዮጵያ ላይ ቤት ማሰራት ከፈለጋችሁ እኛን አናግሩን። ፍቃድ አውጥተን ዘመናዊ በሆነ መልኩ ቤታችሁ ሲሰራ ኦንላይን ካላችሁበት ሆናችሁ በቪዲዮ እየተከታተላችሁ የተበላሸ የሚስተካከል ነገር ካለ ሀሳባችሁን እየሰጣችሁ በእናንተ ዲዛይን በፈለጋችሁት አይነት ዲዛይን ቤታችሁን ማሰራት የምትፈልጉ፣ ቤታችሁን ማሳደስ የምትፈልጉ፣ እንዲህ ተጀምሮ ያለ ቤትን ማስጨረስ አሊያም ከስር እንዲሰራላችሁ ከፕላን ጀምሮ ከዛም ባለፈ የ finishing ስራዎች፣ ጂፕሰሞች፣ ቀለሞች፣ በሮችን ሁሉንም እኛ እንሰራላችኋለን። ፉአዴ ኮንስትራክሽን ብላችሁ ታገኙናላችሁ። እዚህ screen ላይ በምታዩ ስልክ ቁጥር እየደወላችሁ ፉአዴ ኮንስትራክሽን ማናገር ትችላላችሁ። እኛ በታማኝነት በሀቀኝነት ከፍጥነት ጋር ፍቃድ ስላወጣን ጥራቱን የጠበቀ ደረጃውን የጠበቀ ቤት እንሰራላችኋለን ማለት ነው። እንግዲህ ፉአዴ ኮንስትራክሽን እየደወላችሁ ማነጋገር ትችላላችሁ። ይህም ቤትን ለመስራት እንግዲህ ብዙ ብረቶች ያስፈልጉናል። ከስር ከዚህ ከሚቀበረው መሬት ላይ ከሚቀበረው ጀምሮ እነዚህ የምታያቸው column ኦችን ለማቆም፣ ከዛም በኋላ beam የሚባል አለ። Beam ንም ለማቆም ጭምር አጠቃላይ ብዙ ብረቶች ያስፈልጉናል። ከዛም ውስጥ ባለ 8 የሚባል ብረት አለ። ባለ 8 ብረት 65 ፍሬ ያስፈልጋል። ባለ 8 65 ፍሬ ቤርጋ፣ 65 ቤርጋ ወይም ደግሞ የአንዱ ቤርጋ 12 ሜትር ነው። 65 ቤርጋ ያስፈልጋል። አንድ ቤርጋ ብረት አሁን ላይ እየተሸጠ ያለው በቱርክና በሀገር ውስጥ የሚባል አለ። እኛ የቱርኩን ነው የወሰድነው። በቱርኩ 600 ብር ነው። ስለዚህ ባለ 65ቱ ብቻ ወደ 39 ሺህ ብር ይፈጅብናል። ሌላኛው ባለ 10 ነው። እንግዲህ ይሄ እንግዲህ እንደ thickness ኡ ነው። ብረት እንደ thickness ኡ በአምስት ይከፈላል ማለት ነው። እኛ አሁን ይሄን ቤት ለመስራት የሚያስፈልገን እስከ 15 ባለው ነው። ይሄ የምነግራችሁ ዋጋ እንግዲህ ቤቱ ተጀምሮ እስከሚያልቅ ያለው ነው። ሌላኛው ባለ 10ሩ ደግሞ 30 ያስፈልገናል። አንዱ ባለ 10 ዋጋው 920 ብር ነው። አጠቃላይ ወደ 27600 ብር እናወጣለን። ባለ 12ቱ ደግሞ 25 ፍሬ ያስፈልገናል። አንድ የባለ 12 ብረት ዋጋ 1300 ብር ነው። ይሄ እንግዲህ 32500 ብር። ከዛም ባለፈ ባለ 14 ነው። 15 ፍሬ ባለ 14 እንጠቀማለን። እንግዲህ ባለ 14 የምንጠቀመው የሮቶ መስቂያዎችን እንዲህ ከበድ ከበድ ያሉ ተሸካሚ የሆኑትን column ለማውጣት ባለ 14 እና ባለ 15 ነው ማለት ነው የምንጠቀመው። እሱ እንግዲህ 15 ፍሬ 1850 ብር ነው። አንድ ባለ 14 ዋጋው 27750 ብር ይመጣል። ከዛ አጠቃላይ ለብረቱ ብቻ ወደ 133100 ብር ታወጣላችሁ ከወዛደር ከእንትን ውጭ ማለት ነው፣ ከመኪናው። ይሄ እንግዲህ የምገዙበት ነው። አሁን ስታፋ ብረት ማለት እነዚህ ብረቶችን ወይም እነዚህ column ኦችን የሚያጣብቅልን ስታፋ ብረት 25 ኪሎ ስታፋ ያስፈልገናል። የአንድ ስታፋ ዋጋ ደግሞ ከ250 ብር ነው። 25 ሲባዛ በ250 6250 ብር ማለት ነው። ስታንዳርዱን የጠበቀ የቡልኬት ቤት ማለት ምን ማለት ነው ለምትሉ፣ ስታንዳርዱን የጠበቀ የቡልኬት ቤት ማለት ምን ማለት ነው ለምትሉ፣ ሴራሚክ ያለው፣ ጂፕሰም ያለው፣ ውስጥ የታምቡራታ በሮች ያሉት፣ በሮቹ እንግዲህ imitation የሆኑ ማለት ነው። ደረጃውን የጠበቀ ቆርቆሮ ባዳማ የሆነ ነው ስታንዳርድ ቡልኬት ቤት የሚባለው ማለት ነው። እነዚህን ያሟላ ከሆነ፣ ጂፕሰም ያሟላ ከሆነ ስታንዳርዱን የጠበቀ የቡልኬት ቤት የሚባል አለ። በእንጨትም ሲሆን እንደዚሁ የራሱ ደረጃ አለው። እንግዲህ ይህንን ታሳቢ አድርጉ ማለት ነው። እኛም በዛ አይነት ነው የምንሰራላችሁ። ጂፕሰም ለማሰራት እንግዲህ እና አሁን ይሄን ቤት እንደምታዩት ጂፕሰም ለማሰራት ለኮርኒስ ብቻ እነዚህ አምስት ክፍል ነው። ኮርኒስ ብቻ ለማሰራት እስከ 55 ሺህ ብር ይፈጃል። 55 ሺህ ብር ይፈጃል። ለቻክ ደግሞ ይሄ እንዲህ ግድግዳ ላይ የሚቀባ ነው። ቻክ ማለት እነዚህ ግድግዳ ላይ የሚቀቡ ናቸው። ለነሱ ብቻ 25 ሺህ እስከ 30 ሺህ ብር ታወጣላችሁ ማለት ነው። ከ25 ሺህ እስከ 30 ሺህ ብር ታወጣላችሁ። ሌላው ኳርትዝ ነው። ኳርትዝ ማለት ከውጭ የሚቀባ ነው። ቤቱን በቀለም ቦታ የሚቀባ ነው። ያሳምረዋል፣ ውበት ይሰጠዋል። ከዛም ደግሞ ለቤቱም ሀሪፍ ነው። ይሄኛው እንግዲህ ከ1000 እስከ 1100 ብር ነው። አንድ ኳርትዝ፣ አንድ ጋሎን ኳርትዝ ከ1000 እስከ 1100 ብር ነው። አንድ ጋሎን ኳርትዝ 3 ካሬ ነው የሚቀባው። 3 ካሬ ነው የሚቀባው። እንግዲህ አጠቃላይ ቤቱ ተለክቶ ባለው ኳርትዙ ይሰራል ማለት ነው። ለኳርትዝ ባለሙያ የምከፍሉት በካሬ 200 ብር ነው ማለት ነው። ሌላኛው ደግሞ ቆርቆሮ ነው። ይህ የምትመለከቱት ቤት እንግዲህ 80 ቆርቆሮ ነው ብለናል። እንግዲህ 80 ቆርቆሮ ከተባለ 80 ብቻ ቆርቆሮ አይደለም የሚወስደው፣ ከ85 እስከ 90 ቆርቆሮ ይወስዳል። ከዛም ባለፈ አሸንዳ ይኖረዋል። የተለያዩ ተፋሰስ አሸንዳዎች ይኖሩታል። በአዳማም ከሆነ ደግሞ እሱን ደግሞ በአዳማ ከሆነ እስከ 100 ካሬ ይፈጃል ማለት ነው። 80 ቆርቆሮ ይሄ አሁን ይሄ ቤት በአዳማ ቆርቆሮ ካረግ ነው፣ የአዳማ ቆርቆሮ በካሬ ስለሆነ የሚሸጠው 100 ካሬ ይፈጃል ማለት ነው ይህ ቤት። እናም የቆርቆሮ ሂሳብ አሁን ላይ ባለ 32 gauge የሚባለው ለቤት የሚሆነው ይሄ ብዙዎቻችን ቤት ላይ ያለው ከሆነ አሁን ላይ እሱ በ800 ብር ነው ማለት ነው። ቆርቆሮ 800 ብር ነው። አጠቃላይ ወደ 65 ሺህ ብር ይፈጅብናል። 65 ሺህ ብር። በአዳማ ቆርቆሮ ከሆነ ደግሞ 100 ካሬ ይፈጃል ብያችኋለሁ። 100 ካሬ ይፈጃል። አሁን ላይ አንድ የአዳማ ቆርቆሮ ያለው ከ1450 ብር እስከ 1800 ብር ነው። ይህም እንግዲህ ከ145 ሺህ እስከ 180 ሺህ ብር ይፈጅብናል ማለት ነው ለአዳማ ቆርቆሮ። ሌላው አሸንዳ ነው። አሸንዳ እንግዲህ ለዚህ ለቤት እስከ 20 ሜትር አሸንዳ ያስፈልጋል። እስከ 20 ሜትር አሸንዳ ያስፈልጋል። የአንዱ አሸንዳ ዋጋ በሜትር 650 ብር ነው። 20 ሲባዛ በ650 እስከ 13 ሺህ ብር ይፈጅብናል። ይሄ እንግዲህ ከባለሙያ ውጭ ከምን ውጭ ለዚህ ለቤት ለቆርቆሮ የምናወጣው ነው ማለት ነው። ይህን የቡልኬት ቤት ለመስራት እዚህ ደረጃ ለማድረስ ሙሉ ለማጠናቀቅ 20 ካርቶን ሚስማር ያስፈልጋል። አሁን ላይ የአንድ ካርቶን ሚስማር ዋጋ 1000 ብር ነው። በ20 ስናባዛው ደግሞ 20 ሺህ ብር ይመጣል ማለት ነው። ሌላው ኤሌክትሪክ መስመር ነው። ኤሌክትሪክ መስመር ይሄ አምስት ክፍል ቤት ሙሉ ኤሌክትሪክ መስመሮችን ለመዘርጋት፣ ለማከፋፈያ፣ ለሶኬት፣ ለምጣድ፣ ለሁሉም ለማድረግ ከ7 ጥቅል እስከ 10 ጥቅል ነው። በጥቅል ነው። የአንዱ ጥቅል ከ7 እስከ 10 ጥቅል ያስፈልጋል። አሁን የአንዱ ጥቅል ዋጋ እንግዲህ 2700 ብር ነው። አሁን ላይ አንደኛ በሚባለው 2.5 ለምጣድ ይሆናል። ለሶኬቶች አሪፍ የሆነው አንደኛው ማለት ነው። እንግዲህ 10 ቢወስድብን ወደ 27 ሺህ ብር ይወስድብናል ማለት ነው። ሌላው ወደ finishing እቃዎች በምናልፍበት ሰዓት ሴራሚክ ነው። ሴራሚክ እንግዲህ በካሬ አሁን ላይ 800 ብር ነው። ሴራሚክ ባለሙያ ደግሞ የሱ የባለሙያ የብቻ ቀለም ከ10 እስከ 15 ጋሎን ቀለም ይፈጅብናል። ውስጡን ጂፕሰም ከተሰራ በኋላ ቀለም ለመቀባት አሁን ላይ የአንዱ አንደኛ በሚባለው ፕላስቲክ በሚታጠበው አይነት ቀለም 800 ብር ነው ማለት ነው። ስለዚህ ይሄ 15 በ800 ስታባዙት ታገኙታላችሁ። ሌላኛው ለቀለም በባለሙያ ከ40 ብር እስከ 50 ብር ነው። በካሬ ነው የሚሰጠው። አንድ ካሬ ማለት ብዙ ጊዜ የካሬ ነገር የማንረዳው ካሬ ስንል ድንግር ካላችሁ ካሬ ስለ ካሬ የምታውቁ ማለት አንድ ካሬ ማለት እንደዚህ ቁመት ከዚህ እዚህ ድረስ 1 ሜትር ወደዚህ 1 ሜትር የሆነ፣ ለምሳሌ እዚህ ድረስ አሁን እቺ እንደምትመለከቷት ከዚህ እስከዚች እና ከዚህ 1 ሜትር የሆነ እቺ part ማለት ነው አንድ ካሬ ትባላለች ማለት ነው። ለምሳሌ ይሄ ወደ ላይ 3 ወደዚህ 4 ከሆነ 4 ሲባዛ በ3 12 ካሬ ነው ማለት ነው። ስለዚህ የካሬ ካሬ ማለት ባጭሩ ይሄ ነው። ስለዚህ በካሬ ነው የሚከፈለው ቀለም ከ40 ብር እስከ 50 ብር ነው ማለት ነው። በሮችን በምናይበት ሰዓት እንግዲህ imitation በር በአንደኛና በሁለተኛ አለው። እኛ ግን የምናየው የአንደኛውን ነው። አንደኛው አሁን ላይ በካሬ 5500 ብር ነው። ይህ ቤት እንደምታዩት እዚህ ጋር አንድ French door ትልቅ አለው። እዚህ ጋር ሁለት በር አለው፣ ሶስት አራት በር አለው ከውጭ እና እንዲሁም ሶስት መስኮቶች አሉት ማለት ነው። ይህ ቤት አጠቃላይ እስከ 20 ካሬ ይሆናል። በሩ በ5500 ብር ስናባዛው ደግሞ ከ80 ሺህ ያልፋል። እኔ ስላልደመርኩት ነው። ሌላኛው የግቢ በር ነው። የግቢ በር ደግሞ ትልቁ የግቢ በር የምንለው እንደየዲዛይኑ እንደየጥራቱ እናንተ እንደምመርጡት አይነት እንደምትጠቀሙ material አሁን ላይ ኢትዮጵያ ላይ ከ45 ሺህ እስከ 70 ሺህ ብር ይፈጅባችኋል ማለት ነው። የግቢ በር ታምቡራታ በር ነው። ታምቡራታ በር እንግዲህ ማለት የእንጨቱ በር ከውስጥ የሚገጠሙ በሮች ናቸው። እነሱ እንግዲህ አሁን ላይ ለቡልኬት ቤት ከ15 ሺህ እስከ 18 ሺህ ነው የሚሆንበት። እንደ ቤቱ ቁመት እንደ ቤቱ ስፋት የታምቡራታ በርም ዋጋ ይለያያል ማለት ነው። ውድ ዩቲዩብ ቻናል ተከታታዮቼ ለማታውቁኝ ፉአድ ይባላለሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቢሻሻል ቢስተካከል የምትሉ ነገር ካለ comment አድርጉልኝ። Like ያላረጋችሁ ደግሞ like አድርጉ። ይሄን ቪዲዮ like አድርጉ። ምክንያቱም በጣም ጠቃሚ ቪዲዮ ነው። እኔ ይሄን ቪዲዮ ለመስራት 10 ቀን ፈጅቶብኛል። እኔ የምነግራችሁ ዋጋ ትክክለኛ ማንም ተነስቶ የሚሰራው ሳይሆን ከባለሙያ ጠይቄ ምን ምን እንደሚያስፈልገው አጠቃላይ አሁን ላይ መሬት ላይ ያለውን እውነተኛ መረጃ እየሰጠኋችሁ ነው። ለዚህ ደግሞ like ይገባኛል። ሁላችሁም like አድርጉ ማለት ነው። Safety tanker ነው። Safety tanker እንግዲህ እዚህ ፊት ለፊት ነው የሚቆፈረው። የሁሉንም የቤቱን ፍሳሾች የሻወሮቹን የምኖቹንም አንድ ላይ ይሆናል። ከዛ በቱቦ ይገናኛል ማለት ነው። እንግዲህ ይሄ ቤት ሁለት ሽንት ቤቶች አሉ። አንደኛው ትልቁ master bedroom የሚባለው ላይ የሚኖር ሽንት ቤት ነው፣ የባልና ሚስት መኝታ ቤት ውስጥ። ሌላኛው ደግሞ በውጭ ለባለሙያ የሚሆን ቤት ነው ይሄ ቤት ያለው። እዚህ ጋር safety tanker ይገነባል። መኪና ቢቆምበት፣ ልጆች ቢጫወቱበት ምንም ስጋት እንትን አይልም ማለት ነው። ጥራቱን የጠበቀ ነው። ምንም የሚያሰጋ ነገር የለም። እንግዲህ ለዚህ ለ safety tanker አሁን ላይ ከ47 ሺህ እስከ 60 ሺህ ብር ከነ ባለሙያው ታወጣላችሁ ማለት ነው። ከነ ባለሙያው እንግዲህ safety tanker ድንጋይ ይወስዳል፣ ብረቶች ይወስዳል፣ ሲሚንቶ፣ አሸዋ እነዛ ታሳቢ ተደርገው ከ47 ሺህ እስከ 60 ሺህ ብር። ይሄ ቤት የሚያስፈልገው ከፊት ለፊት እንደምታዩት እነዚህ ከፊት ለፊት ብቻ አጥር ነው። ወደ 10 ሜትር አጥር ነው። እንግዲህ 10 ሜትር አጥር ለማጠር ከነበሩ ከነባለሙያው እስከ አሁን ላይ ባለው ዋጋ እስከ 130 ሺህ ብር ይፈጃል ማለት ነው። እስከ 130 ሺህ ብር ይፈጃል። ሌላው መስታወት ነው። መስታወት እንግዲህ አሁን ላይ በካሬ አንደኛ በሚባለው 2500 ብር ነው። እንዲሁም ደግሞ በነጭ አንደኛ የሚባለው 2500 ያልኳችሁ ከውጭ ወደ ውስጥ አያሳይም። እንዲሁም በረዶ በሚባለው መስተዋት ማለት ነው። በመልክ ባለው መስተዋት 2500 ብር ነው። በነጩ ከሆነ ደግሞ ወደ ውስጥ ያሳያል። ያው ለቤት ይሆናል፣ ችግር የለውም። ያንኛው 1500 ብር ነው ማለት ነው። ለመስተዋት አጠቃላይ ከ45000 እስከ 55000 እናወጣለን እንደየተጠቀምነው መስተዋት እና ለ20 ካሬ ከሆነ ማለት ነው። ብዙ ጊዜ ቤት የምሰሩ ሰዎች የምንሸወደው ነገር አሁን ይሄ ቤት አሁን ላይ የሚፈጀው ይሄ ቤት አጠቃላይ አሁን ላይ የሚፈጀው ምሳሌ 100 ሺህ ብር ከሆነ እናንተ ግን ወደ ግንባታ ስትገቡ መጠባበቂያ ብር ወይ 50 ሺህ ብር ወይ 30 ወይ 100 ሺህ ብር መያዝ አለባችሁ። ምክንያቱም አሁን ላይ አሁን በዛሬዋ ቀን እንጂ 100 ሺህ የሆነው ይሄ ቤት ነገ ከነገ ወዲያ 200 ሺህም ከዛም ሊያልፍ ይችላል። ከዛሬ ዓመት በፊት ሲሚንቶ እንደምታውቁት 400 ብር 500 ብር ነበረ። አሁን ግን ሁለት እጥፍ ጨምሮ 1500 ብር ነው ማለት ነው። ሚስማር የዛሬ ዓመት 200 ምናምን ብር ነበር፣ አሁን 1000 ብር ነው። ይሄንን ወደ ግንባታ ስትገቡ ይሄንንም ታሳቢ አድርጋችሁ መግባት አለባችሁ። ይሄን ቤት ደግሞ ባለሙያ ሰርቶት አሁን ለግንበኛ አለ፣ ኳርትዝ ሰሪ አለ፣ የሁሉንም ዋጋ ምን ያክል ያስፈልጋል፣ ምን ያክል ያስወጣል የሚለውን ደግሞ እነግራችኋለሁ ማለት ነው። 380 ሺህ ብር እንከፍላለን ማለት ነው። ግንበኛው ከታች አንስቶ ቤቱን ጭርስርስ እስከሚያደርግልን 380 ሺህ ብር እንከፍላለን ማለት ነው ለግንበኛ። ደረጃውን የጠበቀ የቡልኬት ቤት፣ ሴራሚክ ያለው፣ ጂፕሰም ያለው፣ ሸዋር ሽንት ቤቶች፣ ጎልድ ድራገኖች፣ እነዚህ sink ኦች ያሉት፣ እንዲሁም ኳርትዝ የሆነ ባዳማ ቆርቆሮ፣ ታምቡራታ በር ያለው፣ imitation በር ያለው፣ መስታወት የተገጠመለት፣ safety tanker ያለው፣ ከነአጥሩ ከነበሩ አጠቃላይ ጥንቅቅ ያለ ቤት ማለት ነው። እናንተ እቃችሁን ይዛችሁ ብቻ የምትገቡበት ቤት ዘመናዊ ስታንዳርዱ የጠበቀ ቤት ለመስራት አሁን ባለው ዋጋ ከ1 ሚሊዮን 500 ሺህ ብር እስከ 1 ሚሊዮን 750 ሺህ ብር ይፈጃል ማለት ነው። ይህም እንግዲህ እዚህ ውስጥ 100 ሺህ ብሩ እንደ ታሳቢ ቢጨምር አሁን ካለው ዋጋ ቢጨምር በሚል ነው። ከ1 ሚሊዮን 500 ሺህ ብር እስከ 1 ሚሊዮን 750 ሺህ ብር ሙሉ ቤቱን ጨርሶ ይሰራላችኋል። ያው ደግሞ የምነግራችሁ ነገር እዚሁ ጋር አያይዤ 80 ቆርቆሮ ነው። አሁን ይሄን ቤት የ80 ቆርቆሮ ሂሳብ ነው እየሰራሁ ያላችሁት። 90 ቆርቆሮ መስራት ነው የምንፈልገው፣ 100 ቆርቆሮ ነው መስራት የምንፈልገው፣ ወይም ደግሞ 60 ቆርቆሮ ነው፣ 50 ቆርቆሮ ነው የምትሉ ሰዎች ካላችሁ ቀለል ያለች ሂሳብ እነግራችኋለሁ ማለት ነው። ቤቱን ከመጀመሪያው እስከ መጨረሻው ጨርሶ በካሬ የምታውቁበትን ሂሳብ እነግራችኋለሁ። አንድ ካሬ ማለት እንደነገርኳችሁ 1 ሜትር በ1 ሜትር የሆነች፣ አሁን ለምሳሌ እቺ 1 ሜትር በ1 ሜትር የሆነች አንድ ካሬ ትባላለች። ስለዚህ ይሄን ቤት ለመስራት በካሬ ከ17 ሺህ ብር እስከ 18 ሺህ ብር ይጨርስባችኋል ማለት ነው። ይሄ ማለት ከፕላኑ ጀምሮ ከቁፋሮ ከሁሉም ጀምሮ በካሬ ከ17 ሺህ እስከ 18 ሺህ ይጨርስባችኋል። አሁን ይሄ ቤት 80 ቆርቆሮ ነው። ወደ ካሬ ስንቀይረው 100 ካሬ ነው ማለት ነው። 80 ቆርቆሮ ማለት 100 ካሬ ነው። ስለዚህ እስከ 1 ሚሊዮን 700 ሺህ እስከ 1 ሚሊዮን 800 ሺህ ባጭሩ በዚህ ሂሳብ ማወቅ ትችላላችሁ። ቤታችሁ 90 ቆርቆሮ ከሆነ ደግሞ እንደዚሁ ካሬውን እያባዛችሁ ማወቅ ትችላላችሁ። ለምሳሌ 80 ቆርቆሮ 100 ካሬ ከሆነ 90 ስንት ይሆናል ለምትሉ 90 ሲባዛ በ100 ሲካፈል ለ80 እያደረጋችሁ ሂሳብ ማግኘት ትችላላችሁ። እንዲሁም 100ም ከሆነ 100 ሲባዛ በ100 ሲካፈል ለ80፣ 60ም ከሆነ 60 ሲባዛ በ100 ሲካፈል ለ80 እያደረጋችሁ የካሬን ዋጋ አውቃችሁ የአንድ ካሬ ሙሉ ቤት አሁን ላይ ባለው ዋጋ ሙሉ ቤት በ17,000 እስከ 18,000 አስባችሁ የቤቱን የካሬውን ሂሳብ እያወጣችሁ እራሳችሁ ስንት እንደሚፈጅ ማወቅ ትችላላችሁ። እንግዲህ ይህን ቪዲዮ ያየ ሰውኝ ተጭበረበርኩኝ፣ ተሸወርኩ የሚል ነገር የለም። ያው ቀድማችሁ understand አድርጋችሁ ወደ ቤት ስራ ትገባላችሁ ማለት ቤት ስራ እንደሚታሰቡ ቀላል አይደለም፣ ጥንቃቄ የሚፈልግ ነው። የፍጆታ እቃ እንዲሁም የሚሰራበትን እቃ ብክነት መቀነስ ምናምን ያስፈልጋል። እንግዲህ ውድ የዩቲዩብ ተከታታዮቼ ለዛሬ የነበረን ቪዲዮ ይህን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁኝ። ለፉአድ የዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe ያድርጉ። ቢሻሻል ቢስተካከል የምትሉ ነገር ካለ comment ላይ አስቀምጡልኝ። እንዲሁም ቪዲዮ like በማድረግ አበረታቱኝ። ሌሎች ደግሞ እንደናንተ የተቸገሩ ወይም ደግሞ ይሄ መረጃ የሚያስፈልጋቸው ሰዎች ስለሚኖሩ share በማድረግ ሁላችሁም እንግዲህ አበረታቱኝ እላለሁ። ለዛሬ የነበረን ቪዲዮ ይሄን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።